ሰላም ሰላም የሶሎዳ ሚዲያ ተከታታዮች፣ ሰላም ለእናንተ ይሁን። ይህ ሶሎዳ ሚዲያ ነው። ሁለት ሰበር ዜናዎች አሉን። በዛሬ ቀን ዛሬ ጠዋት ህወሓት ያወጣው መግለጫ አለ። እንደዚሁም አቶ ጌታቸው ረዳ የሰጡት ጋዜጣዊ መግለጫ የተወሰኑ ነጥቦችን ይዘናል። እንግዲህ ከትግርኛ ወደ አማርኛ እንደሚከተለው ቃል በቃል ተርጉመናል። ሶሎዳ ሚዲያ ተከታታዮች ሌሎች እንዲያዳምጡት፣ ሌሎች እንዲሰሙት share በማድረግ ተባበሩ። የመጀመሪያ የህወሓትን መግለጫ እናስከትላለን። በህወሓት ስም ፖለቲካዊ እንቅስቃሴ እንዳይደረግ 14ኛው የህወሓት ጉባኤ የተሰጠ ውሳኔ። ድርጅታችን ህወሓት ባጋጠመው አደጋ የጥገኛ መበስበስ ለመዳን መላው ህዝባችን ያሳተፈ ሰፊ ትግል በማድረግ ከቆየ በኋላ ህጋዊ ፖለቲካ ውሳኔዎችን ለማሳለፍ የሚያስችለው 14ኛውን ድርጅታዊ ጉባኤ ነሐሴ 8 ጀምሮ እየቀጠለ ይገኛል። ድርጅታችን በማዳን መድረካዊ ተልዕኮ እናብቃ በሚል ሀሳብ የተሰየመው የማዳን ጉባኤ በውስጥ በውጭ ያለው ህዝባችን በጉጉት ሲጠብቀው ቆይቷል። የአዙሪት ፖለቲካ ስትራቴጂካዊ አመራር ችግር በመፍታት ለብሔራዊ የህዝብ ጥቅም ውሳኔዎች እንደሚያስተላልፍ አቅጣጫዎች እንዲያስቀምጥ ይጠበቃል። የህወሓት መድረክ ነፃ ሀሳብ ማዕከል ዲሞክራሲያዊ አቃፊ ቢሆንም በዚህ ጊዜ ባህላዊ የድርጅቱ አሰራር ውጪ በ13ኛው ተመርጠው የነበሩ የተወሰኑ ማዕከላዊ ኮሚቴ አባላት እንዲሁም የማዕከላዊ ኮሚቴ ቁጥጥር ኮሚሽን ወደዚህ ጉባኤ ላለመግባት ወስነው የቀሩ እንዳሉ ከማህበራዊ ሚዲያ ማወቅ ችለናል። ከዚህ በመነሳት የተለየ ሀሳብ አለኝ የሚል በጉባኤ ያልተገኘ ሰው በጉባኤው በመቅረብ ሀሳቡ በነፃነት እንዲገልጽ፣ እንዲያሳምን፣ በዲሞክራሲ ክርክር የሚተላለፉ ውሳኔዎች ተቀብሎ እንዲታቀፍ የመዳን ጉባኤ በነሐሴ 8 2016 እንደጠራ በግልጽ አሳውቋል። በህወሓት ደንብ መሰረት ማዕከላዊ ኮሚቴና የህወሓት ማዕከላዊ ኮሚቴ ቁጥጥር ኮሚሽን ስራዎች የሚኖራቸው በሁለቱ ጉባኤ መካከል ባለው ጊዜ ነው። በተመሳሳይ በጉባኤ ማዕከላዊ ኮሚቴና በቁጥጥር ኮሚሽን የተመረጠ ሰው በኃላፊነት መቆየት የሚችለው ከተመረጡበት ጉባኤ ጀምሮ እስከ ቀጣይ ጉባኤ ባለው ጊዜ ነው። ስለዚህ በ13ኛው የተመረጣችሁ ሁሉም አባላት ማዕከላዊ ኮሚቴ ቁጥጥር ኮሚሽን በ14ኛው የመዳን ጉባኤ ከተጀመረበት በኋላ ያለው ጊዜ ተራ አባላት ሆነው እንዲሳተፉ ይችላሉ እንጂ ሌላ ኃላፊነት የላቸውም። ስለሆነም በህግ በድርጅቱ አሰራር ውጪ በህወሓት ስም በሆነ ይቅርታ ደግመዋለሁ ይህንን። ስለሆነም በህግ በድርጅቱ አሰራር ውጪ በህወሓት ስም በሆነ ቦታ ፖለቲካዊ ስራዎች መፈጸም ማዕከላዊ ኮሚቴና ማዕከላዊ የቁጥጥር ኮሚሽን ሆነ ሌላ አካል 14ኛው ጉባኤ በኋላ ኃላፊነት ያለበት የለም። ስለዚህ መላው ህዝባችን አባል ሌሎችም የሚመለከታቸው ይህንን ውሳኔ በመረዳት እንዲያደርጉ እንዲተገበር ጥሪ እናቀርባለን። ድርጅታችን ለማዳን መድረካዊ ተልዕኮ እናብቃ። 14ኛው የህወሓት ጉባኤ መዳን ጉባኤ ነሐሴ 11 ቀን 2016 መቀለ ይላል። ይህንን መግለጫ ከተላለፈ በኋላ አቶ ጌታቸው ረዳ ሙሉን መግለጫውን እስከምናቀርብላችሁ ወይም ደግሞ ተርጉመን እስከምናመጣ ዋና አንኳር አንኳር ዛሬ የተናገሩት በራሳቸው አንደበት ከተናገሩት እንደዚህ ተርጉመነዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት የህወሓት ምክትል ጌታቸው ረዳ አሁን ባለው ሁኔታ የሰጡት መግለጫ የተወሰኑ ነጥቦች። ይህንን ቡድን ጉባኤ ስለዛኛው ጉባኤ ነው የሚናገሩት። ይሄ ቡድን ጉባኤ ማካሄድ አይደለም፣ ለድርጅት መዳን አይደለም፣ ለግል ጥቅም ሲል ድርጅቱን ወደ ከባድ አዘቅት አስገብቶታል። ከህጋዊ እውቅና ድርጅት ተያይዞ ያለው መግባባት ይሄ ቡድን ከፌዴራል መንግስት ጋር በውይይት የጀመረውን አካሄድ ወደ አደጋ ያስገባ ስራዎች ሰርተዋል። ይሄ ብቻ አይደለም። ይሄ ቡድን በህገወጥ ጉባኤ በከፍተኛ ማዕከላዊ ኮሚቴ አድርጎ ለሁሉም ግጭት መዘጋጀት አለብን፣ ለሁሉም አይነት የመከበብ ሁኔታ መዘጋጀት አለብን፣ የሚመጣ የትኛውም ጫና መዘጋጀት አለብን። ጠላቶች ስለማይተኙ የትግራይ ህዝብ የትኛውም የመከበብ መዘጋት መዘጋጀት አለበት። ህዝባችን ያላለቀ የጦርነት የመከላከል መዘጋጀት እንዳለበት እያሉ ይገኛሉ። ይሄ ቡድን ከሌሎች ኃይሎች የትግራይ ጊዜያዊ አስተዳደር ስልጣን በመያዝ ከትግራይ ህዝብና በፌዴራል መንግስት በተቃራኒ ከቆሙት ጋር በመሆን ጫና እፈጥራለሁ በማለት እየሰራ ይገኛል። ይሄ ኃይል ከውጭ ኃይሎች ጋር በመሆን የትግራይ ሰላም አበላሻለሁ በሚልበት የትግራይ ሰላም የመጠበቅ ኃላፊነት ስላለብን የትግራይ ጸጥታ ኃይሎች በዚህ ጉዳይ ወደሆነ ፖለቲካዊ አሰላለፍ ነፃ በመሆን ቀይ መስመር እንዳይታለፍ መንግስት እየሰራ ይገኛል። የህወሓት ህገ ደንብ ያላሟላ አሁን ያለው ተጨባጭ ሁኔታ ግምት ያላስገባ ጉባኤ ነው። እንግዲህ በዚህ ምንም አይነት አስተያየት መስጠት አይቻልም። ግልጽ ነው ቋንቋ፣ በግልጽ ቋንቋ አቶ ጌታቸው ረዳ አስቀምጠውታል።
ይህ ኃይል ብዙዎች እንደሚጠረጥሩት ከሌሎች ከነሻዕቢያ ጋር እንደሚሰራ ብዙ ሰዎች ያው ይናገራሉ። አቶ ጌታቸው ረዳም እንግዲህ ይኸው በቀይ መስመር በደንብ አድርገው አስምረው ተነግረውታል። አድማጮቻችን እንግዲህ ሶሎዳ ሚዲያን subscribe አድርጉ፣ like አድርጉ። ወቅታዊ ዜናዎች ሲኖሩ እንደዚህ ብቅ እያልን እነግራችኋለን። ስለምትከታተሉ እናመሰግናለን።